ተንሥኡ ለጸሎት።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የጻድቃን የሰማዕታት የመላእክት ሁሉ ጥበቃቸውና ተራዳይነታቸው በሁላችን ላይ ይደርብን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ጳጉሜን በተመለከተ ጳጉሜ ማለት ምን ማለት ነው? በዚህ በጳጉሜ ውስጥ በአምስቷ ቀን ደግሞ ስለምንድን ነው የምንጾመው የሚለውን በዛሬው ትምህርታችን እንማማራለን። በቀጣይ ትምህርታችን ደግሞ ስለምን እንጠመቃለን፣ ስለምን ደግሞ የገናናው መልአክ የቅዱስ ሩፋኤልን ዓመታዊ ክብረ በዓል እናከብራለን የሚለውን በቀጣይ እንማማራለን። ለዛሬ ግን ጳጉሜን ምን ማለት ነው? ጳጉሜ ማለት ምን ማለት ነው? እንደዚሁም ደግሞ በዚህ በጳጉሜ ውስጥ ደግሞ የምንጾመው ጾም አለ። ለምንድን ነው የምንጾመው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ እንማማራለን። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ ወደ ትምህርታችን ስንመለስ ጳጉሜ ማለት ምን ማለት ነው? እንደዚሁም ደግሞ በዚህ በጳጉሜ ውስጥ የምንጾመው ጾም አለ። ያ ጾም ደግሞ ስለምንድን ነው የምንጾመው የሚለውን ዛሬ በዛሬው ትምህርታችን አጠር አድርገን እንመለከታለን ብለናል። ጳጉሜ ማለት ምን ማለት ነው ስንል በኢትዮጵያ አቆጣጠር ከነሐሴ በኋላ ጳጉሜ 5 ወይም 6 ትሆናለች። 6 ስትሆን በ4 ዓመት አንድ ጊዜ በዘመነ ዮሐንስ 6 ትሆናለች። እንደዚሁም ደግሞ ሌሎቹን ደግሞ 5 ትሆናለች። ወር እንዳትባል አቅም ያንሳታል፣ ሳምንት እንዳትባል ደግሞ 5 ቀን ብቻ ሆናለች። ስለዚህ በኢትዮጵያ አቆጣጠር 13 ወራትን ያላት ኢትዮጵያ ብቻ ነች ማለት ነው። ሌሎች ሀገራት ደግሞ አቆጣጠራቸው ላይ ስትመለከቱ 31 ይላሉ። ያቺ አንዷ የዚች 5 ቀንና 6 ቀን ማካካሻ አድርገው ይጠቀሟታል። ሊቃውንት አባቶቻችን ግን እቺን 5 ቀን ለብቻ መቀላቀል የለባትም። ነገር ግን ለብቻ ተነጥላ የንስሐ የሱባኤ እንደዚሁም ደግሞ 2014ን በሰላም ስላስፈጽመን የምናመሰግንበት፣ 2015ን ደግሞ በሰላም እንዲያስጀምረን ዘመኑን የሰላም የፍቅር እንዲያደርግልን በጸሎት እግዚአብሔር አምላክን የምንጠይቅበት ነው ብለው ለብቻ አስቀምጠውልናል ማለት ነው። የንስሐ አድርጎ አስቀምጠውልናል። ጳጉሜ ማለት ምን ማለት ነው ስንል ደግሞ ጳጉሜ የሚለው ስያሜ ኤጳጉሜን ከሚለው የግሪክ ቃል የወጣ መሆኑን አበው አባቶቻችን በቃል ተናግረዋል ማለት ነው። ኤጳጉሜን ማለት ምን ማለት ነው ስንል ደግሞ ጭማሪ ማለት ነው። በግዕዝ ቋንቋችን ተውሳክ ማለት ነው። ተውሳክ ማለት ደግሞ ጨመረ ከሚለው የግዕዝ ቃል የወጣ ነው። አውሮፓውያን ቅድም እንደተባባልነው ጳጉሜን ወር ጭማሪ አድርገዋታል። እዛው ያላቸው ወር ላይ 30 ወር ላይ 31 አድርገው ጨምረውታል። ይህ የሚታወቅ ዘንድ እኛ የወርን ቁጥር 30 ስናደርግ እነርሱ ደግሞ 31 ብለው የሚቆጥሩ አሉ ማለት ነው። ታዲያ የኢትዮጵያ ሊቃውንት ጳጉሜን የወር ተጨማሪ ሳያደርጉ የዓመት መጨረሻ አድርገዋታል። የዓመቱም ቀን ቁጥር 365 ቀን ይሆናል ማለት ነው። ስለዚህ ይህችን ቀን አባቶቻችን ለብቻ ነጥለው ሲያስቀምጡልን ያለፈውን ወር ጨለማውን ዓመት ከኋላችን አልፈን የመጣነውን ዓመት ለምሳሌ 2014 ላይ ብዙ የተከናወኑ ነገሮች አሉ። ለመስማት የሚያስጠሉ ለመናገር የማይመቹ ብዙ ኃጢአት የተሰራባቸው ወንድም ወንድሙን የገደለበት ጦርነትን ስንሰማ ያለፍንበት ዓመት ነው። ያንን የጨለማ ዓመት እግዚአብሔር አምላክ እንደ ምሕረትና እንደ ቸርነቱ ተመልክቶ ሳያጠፋን እስከዚህ ሰዓት ድረስ አድርሶ ጳጉሜ ላይ ስላደረሰን እቺ ተጨማሪ የተባለች ጳጉሜ ላይ ስላደረሰን የምናመሰግንበት፣ እንደዚሁም ደግሞ ያንን ጨለማ ዓለም ያሳለፈን ጨለማ ዓመት ያሳለፈን አምላክ 2015ን ደግሞ ያለፈው ዘመን ላይ የተከናወኑትን ሁሉ እንዳንሰማ እንደዚሁም የሰላም የፍቅር የአንድነት እንዲያደርግልን 2015ን የሰላም የፍቅር እንዲያደርግልን የምንጾምበት የምንጸልይበት እግዚአብሔርን የምናመሰግንበት እንደዚሁም በጾም በጸሎት 2015ን እንዲሰጠን የምንጸልይበት ዕለት ነች ማለት ነው። እቺ አምስቷ ቀን ቅድም እንደተባባልነው በ4 ዓመት አንድ ጊዜ ብቻ በዘመነ ዮሐንስ 6 ትሆናለች። ከዛ ውጭ ያለው 5 ነው። አሁን ከዘመነ ማርቆስ አልፈን ወደ ዘመነ ሉቃስ እየተሸጋገርን ነው ማለት ነው። ስለዚህ አባቶቻችን ይህችን ሲያስቀምጡልን ዝም ብለን በዘፈቃድ እንድናከብራት ወይም ደግሞ አምስቷን ቀን ዝም ብለን ቁጭ ብለን እንድናሳልፋት ሳይሆን ንስሐ እንድንገባ 2014ን ጨለማውን ዓለም ስላሳለፈን ዘመነ ማርቆስን ስላሳለፈን ወደ ዘመነ ሉቃስ ሊያሸጋግረን ስለሆነ ዘመነ ሉቃስን የሰላም የፍቅር እንዲያደርግልን እንድንጾም እንድንጸልይ፣ ጆሮአችን ጥሩ ነገር እንዲሰማ፣ የኢትዮጵያን ትንሣኤ እንድንሰማ፣ የዓለማችንን ትንሣኤ እንድንሰማ የምንጾምበት የምንጸልይበት ነው ማለት ነው። አለበለዚያ ዝም ብለን የምንተኛባት ከሆነ ምንም ጥቅም የለውም ማለት ነው። ስለዚህ ጳጉሜ ማለት ምን ማለት ነው ስንል ጭማሪ ነች ማለት ነው። ያቺ ጭማሪ የንስሐ ነች። ንስሐ ገብተን ራሳችንን አዘጋጅተን 2015ን ስጋው ደሙን ተቀብለን ምድራዊውን ዓለም ብቻ ሳይሆን የምንኖረው ዘላለማዊንም ሕይወት እንድንኖር በምድር ላይ ያለውን ኃጢአታችንን ሁሉ ተናዘን ለስጋችን ብቻ መሮጥን አቁመን ለነፍሳችንም እንድንሮጥ ንስሐ ገብተን ጾመን ጸልየን ሰግደን በፊት ከምናደርገው ይልቅ በዚህ በአምስቱ ቀን ጾመን ጸልየን ስለ ሀገራችን ጸልየን 2015ን እንዲባርክልን እንዲቀድስልን እግዚአብሔር አምላካችንን በለቅሶ በእንባ የምንለምንበት የምንማጸንበት ወር ነች ማለት ነው እቺ አምስቷ ቀን። ታዲያ በዚህ በአምስቱ ቀን ውስጥ ደግሞ የምንጾመው ጾም አለ። ቤተክርስቲያናችን ያወጀችልን 7 የአዋጅ አጽዋማትና እንደዚሁም ደግሞ 2 የፍቃድ አጽዋማት አሉ። ሰባቱ የአዋጅ አጽዋማት ማንኛውም ክርስቲያን ሊጾመው የሚገባ ግዴታው ነው ማለት ነው። እነዚህ 2 የፍቃድ አጽዋማት ደግሞ ጽጌ ጾምና እዚህ ጳጉሜ ወር ላይ የምንጾመው ጾመ ዮዲት ብለን የምናውቀው ወይም ደግሞ የምንጠራው ጾም ነው ማለት ነው። ቤተክርስቲያናችን እነዚህ ነገሮች ሰባቱን የአዋጅ አጽዋማት ካወጀችልን በኋላ ሰባቱን የአዋጅ አጽዋማት ካወጀችልን በኋላ በዚህ ጾም ውስጥ ደግሞ እንድንጾም ጾመ ዮዲትንና ጾመ ጽጌን አውጃልናለች ማለት ነው፣ የፈቃድ አድርጋ። ምክንያቱም 2014ን በሰላም እዚህ ደርሰናል። 2015ን ደግሞ የተባረከ እንዲያደርግልን ከማንም አስገዳጅነት ውጪ በራሳችን ልንጾም ልንጸልይ ያስፈልጋልና ማለት ነው። ይቺ የጳጉሜ ወር ዕለተ ምጽአት የሚታሰብባት ወር ነች። ጳጉሜ በዘመነ ዮሐንስ መግቢያ ላይ በዘመነ ሉቃስ ማብቂያ 6 በምትሆንበት ወቅት ላይ ጾመ ነቢያት ህዳር 15 ቀን ይገባና ታኅሳስ 28 ቀን ይፈታል። ተፈቶም የልደት በዓል ይከበራል። ስለዚህ ቤተክርስቲያናችን ያወጀችልን የአዋጅ አጽዋማት 2 ናቸው ብለናል። የፍቃድ አጽዋማት የአዋጁ 7 ናቸው፣ የፍቃድ 2 ናቸው ብለናል። ዛሬ በዚህ በጳጉሜ ውስጥ የምንጾመው ጾመ ዩዲት ተብላ ትታወቃለች። ይቺን ጾመ ዮዲት የምትባለዋን ጾም ለምንድን ነው የምንጾመው ስንል ደግሞ በዚህ ከጳጉሜ 1 እስከ 5 ቀን ወይም ደግሞ 6 በምትሆንበት ቀን እስከ 6 ቀን የምንጾማት ይቺ ጾመ ዮዲት የምትባላለች። ይቺ ጾመ ዮዲት ብዙ ጊዜ ልክ እንደ ጾመ ጽጌ ብዙ ሰዎች አያውቋትም። የዮዲት ጾም የሚባለው እርሷ ስለ ጾመችው ነው። እናታችን ቅድስት ዮዲት ስለ ጾመችው ነው። ዮዲት የትኛዋ ነች ስንል ደግሞ ብዙ ጊዜ በመጽሐፍ ቅዱሳችን ላይ በተደጋጋሚ በቤተ ክርስቲያናችን ታሪክ በተደጋጋሚ ቤተ ክርስቲያንን በማቃጠል በክፋት ስራዋ በተደጋጋሚ የምትታወቀው ዮዲት ሳትሆን በ81 መጽሐፍ ቅዱሳችን ላይ መጽሐፈ ዮዲት ተብሎ የተጠቀሰችው ቅድስት ዮዲት ነች ማለት ነው። ስለ ታሪኳ ሙሉ በመጽሐፍ ቅዱስ 61 ላይ ሳይሆን 81 አሃዱ ላይ መጽሐፈ ዮዲት ተብሎ ተቀምጧል። እቺ ቅድስት ዮዲት ማነች የሚለውን እዛ ላይ በስፋት ሁሉንም ማንበብ ትችላላችሁ። ስለዚህ በተደጋጋሚ የምታውቀው ሳይሆን ሌላ ነች ማለት ነው። ታሪኩ ምንድን ነው? ስለምንድን ነው ይቺ ቅድስት ዮዲት የጾመችው የጸለየችው? ይህንን ጾም የጾመችው እርሷ ስለሆነች በስሟ ተሰይሟል። ይህ ጾመ ዮዲት ተብሎ በስሟ ተሰይሟል። ምን አድርጋ ነው የጾመችው? ጾማስ ምን አደረገች ብለን ታሪኩን ስንመለስ ወይም ደግሞ ታሪኩን ስንመለከት የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹም ጠላት አጥፉ፣ ድንበር አስፉ፣ ያመነውን አሳምኑ፣ ያላመነውን ግደሉ፣ አጥፉ እያለ ብዙ ትእዛዝን ካመነውም እጅ መንሻ እየተቀበልክ ያላመነውን እያሳመንክ ና ብሎ ለጦር አዛዡ ለጦር አበጋዙ ለሆሎፎርኒስ ትእዛዝ ሰጠ። በዘመኑ የነበረው የፋርስ ንጉሥ ናቡከደነጾር ማለት ነው። ክርስቲያኖችን እንዲገል፣ ያመነውን እንዲዘርፍ፣ ያለውን ሁሉ እንዲዘርፍ፣ ያላመነውን ደግሞ እንዲገል እንዲያጠፋ ብዙ ትእዛዛትን ሰጠው። ለዚህ ለሆሎፎርኒስ ማለት ነው። ይህንን ምን ላይ እናገኛለን ስንል መጽሐፈ ዮዲት ምዕራፍ 2 ቁጥር 2 እስከ 7 ድረስ ያለውን መመልከት እንችላለን ማለት ነው። ታዲያ ይህ ትእዛዝ ከንጉሱ ትእዛዝ የተቀበለው ሆሎፎርኒስ እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ ደግሞ 12,000 ጦረኞችን እየመራ ዘምቶ ካመነውም እጀ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ፣ ወደ እግዚአብሔር አምላካቸው አለቀሱ። ታዲያ በዚህ ጊዜ ነበረ እቺ እናታችን ቅድስት ዮዲት ባሏ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾም በጸሎት በቀኖና በሐዘን ተወስና ትኖር የነበረች እናታችን በተፈጠረው ጥፋት ሕዝቡ ላይ ለመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች። እቺ እናታችን ቅድስት ዮዲት ማለት ነው። ስለ ሕዝቡ ጥፋት፣ ሕዝቡ ላይ ስለመጣው መከራ፣ ሕዝቡ ላይ ስለደረሰበት ረሃብ፣ ችግር፣ ቸነፈር፣ የውሃ ጥም፣ ስለ ስቃያቸው ሁሉ ይህንን በሰማች ጊዜ በጾም በጸሎት ባሏ ከሞተባት በኋላ በንጽህና ንጽህናዋን ጠብቃ ትኖር የነበረችው እናታችን ቅድስት ዮዲት ስለ ሕዝቡ ስትል ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር ጸለየች። አስተውሎ እግዚአብሔር ቤተሰቦች፣ እኛ አይደለም ስለ ሀገራችን፣ አይደለም ስለ ወንድሞቻችን ሞት፣ ስለኛ ስለ ራሳችን ወንድማችን ስለ ወንድማችን ስለ ሥጋ ወንድማችን እናት አባቶቻችን እንጸልያለን ወይ? እናታችን ግን ስለ ዓለም ሁሉ ስለመጣባቸው መከራ ሁሉ ማቅ ለብሳ አመድ ነስንሳ ጸሎት መጸለይ ጀመረች። ወደ እግዚአብሔር ማልቀስ ጀመረች። እኛ ግን በዘመናችን ክፋት በነገሰበት ዓለም ላይ ቁጭ ብለን ወንድም ወንድሙን በሚገልበት፣ እህት እህቷን፣ እንደዚሁም ደግሞ አሁን እየሰማን እንዳለነው ሕፃናት ልጆች በሚታረዱበት ዓለም ላይ ቁጭ ብለን ወደ እግዚአብሔር አናለቅስም፣ አንጸልይም። ይህ ሁሉ ክፋት የመጣው ቀድሞውኑም በእኛ ኃጢአት መሆኑን ማወቅ በተገባን ነበር። ኃጢአታችን በዛ፣ ክፋታችን በዛ። በወገንተኝነት በዘር በሃይማኖት ተከፋፈልን። ኃጢአታችን በዛ፣ ጭካኔ ነገሰ፣ ሰይጣን ዲያብሎስን አነገስ ነው። ይህ ሁሉ የመጣው ስለምንድን ነው ስንል ስለኛ ኃጢአት ነው። ለዚህ ነው በሮሜ ምዕራፍ 5 ቁጥር 19 ላይ በአንዱ ሰው አለመታዘዝ ብዙዎች ኃጢአተኛ ይሆናሉ እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ የተባለው።
በአንድ ሰው አለመታዘዝ ብዙዎች ኃጢአተኛ እንደሚሆኑ ማወቅ ያስፈልጋል። አሁን ዓለማችን እንደዚሁም ደግሞ ኢትዮጵያ ሀገራችን የደረሰችበት ክፋት የክፋት ጥግ ላይ የእኛ እጅ እንዳለበት ልናውቅ ያስፈልጋል። ምክንያቱም በእኛ አለመታዘዝ ምክንያት ብዙዎች ኃጢአተኛ እየሆኑ ስለሆነ፣ በእኛ ኃጢአት ምክንያት፣ በእኛ የእግዚአብሔርን ቃል ሰምተን ለእግዚአብሔር ቃል አለመታዘዝ ምክንያት ዓለማችን እየጠፋች ነው። ብዙዎቻችን ሌሎች ሰዎች ላይ ጣታችንን እንቀስራለን። እከሌ ነው እንዲያደረገው፣ እከሌ ነች እንዲያደረገችው፣ እርሷ እንዲህ ነች፣ እርሱ እንዲህ ነው እንላለን። የእኛንስ ማን በነገረን? የእኛን ኃጢአት በደል ማን በነገረን? ንስሐ ገብተን ተጸጽተን ሥጋ ወደሙን ተቀብለናል ወይ? ትልቁ ጥያቄ እዚህ ጋር ነው። ኃጢአታችን፣ በደላችን፣ ክፋታችን ስለበዛ ነው እግዚአብሔር አምላክ ይህንን ሁሉ መዓት ያመጣብን። ይህ ሁሉ መከራ ሲያጋጥመን ግን ልክ እንደ እናታችን ቅድስት ዮዲት ስለ ሕዝባችን ስለ ሀገራችን ማናችንን የጾምነው የጸለይነው? ይህቺንስ አሁን ጳጉሜ 5 ቀን እንጾማታለን እንጸልያታለን ወይ? የፍቃድ ጾም ነው እያልን ብዙዎቻችን የምንተዋት ብዙ ሰዎች ነን። ይህ ዘመናችን ግን የምናንቀላፋበት የምንተኛበት ሳይሆን እንኳን ቤተ ክርስቲያናችን የፍቃድ ጾም ብላ አውጃለን ይቀርቶ የፍቃድ ጾምም ባይታወጅ የአዋጅ ጾምም ባይታወጅ ወደ እግዚአብሔር የምንጸልይበት የምናለቅስበት ሱባኤ የምንገባበት ወቅት ነው አሁን ያለንበት ዘመን ማለት ነው። ምን ደህና ነገር ሰምተን እናውቃለን? ጆሮአችን የሚሰማው ምን ደህና ነገር አለ? ምናልባት እኛ አሁን ባለንበት ቦታ ላይ በሰላም ወጥተን በሰላም እንገባ ይሆናል። በዚህም እግዚአብሔርን አናመሰግንም። ብዙ እህቶች ወንድሞቻችን ግን በሰላም ወጥተው በሰላም ወደ ቤታቸው መመለስ ያቃታቸው ብዙ ናቸው። ምናልባት እኛ አካባቢ ሰላም ይሆን ይሆናል። ነገር ግን እህት ወንድሞቻችን እየተሰቃዩ፣ ሴቶች እህቶቻችን እየተደፈሩ፣ ሕፃናት እየታረዱ፣ ወጣቶች ደግሞ እንደዚሁ የጥይት ራት እየሆኑ ቤተ ክርስቲያናችን እየተቃጠለች የ666ቱ መንፈስ ብዙ እህቶች ወንድሞቻችንን እየተቆጣጠረ ይህ ዘመናችን ታዲያ አያስለቅስም? ንስሐ አያስገባም? ሱባኤ አያስይዝም? ወደ እግዚአብሔር መጾም መጸለይ አይገባንም? ነገር ግን እኛ ይህንን አናደርግም። ለምንድን ነው ይህችን ጾም የማንጾማት ስንል፣ አይ ይህቺ ጾም እኮ የፍቃድ ጾም ነች፣ ስለዚህ ደስ ካለኝ ጾማታለሁ፣ ደስ ካለኝ አልጾማትም የምንል ብዙዎች አለን። ይህ ኃጢአታችን ነው ይህቺ ዓለም እዚህ ላይ እንድትደርስ ያደረጋት። ስለዚህ የተዋህዶ ልጆች ሆይ፣ የእግዚአብሔር ቤተሰቦች ሆይ እናስተውል፣ እንንቃ። ዘመናችን የምናንቀላፋበት የምንተኛበት አይደለም። ወደ እግዚአብሔር የምናለቅስበት እስካሁን እየሰማን የመጣነውን ኃጢአት፣ እስካሁን እየሰማን የመጣነውን ክፉ ነገር ሁሉ፣ እስካሁን እየሰማን የመጣነውን የጨለማ ጉዞ እግዚአብሔር አምላክ ከኛ እንዲያርቅልን 2015ን የኢትዮጵያን ትንሣኤ የዓለማችንን ትንሣኤ የምናይበት እንዲያደርግልን፣ ወንድም ከወንድሙ የሚፋቀርበት፣ ሕፃናት ልጆች የሚያድጉበት፣ ወጣቶችም እንደዚሁ በሰላም የሚኖርበት፣ ቅድስት ቤተክርስቲያናችን ተከብራ የምትኖርበት ያደርግልን ዘንድ አሁን ተነስተን ሱባኤ ልንይዝ ያስፈልጋል። በገዳም ያሉ አባቶቻችን ይህችን 5 ቀን በዝግ ሱባኤ እግዚአብሔር አምላካችንን በጸሎት ይጠይቃሉ። ዘመኑን የሰላም የፍቅር እንዲያደርግልን። በዓለም ላይ ያለን ሰዎች ግን ሱባኤ መያዝ አይደለም ሰባቱን የጸሎት ሰዓታት እንኳን ጸሎት ማድረስ አልቻልንም። ስለዚህ በዚህ በአምስቷ ቀን በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁም ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ እንደተባለ በሮሜ 5 ቁጥር 19 ላይ በአንድ ሰው መታዘዝ ብዙዎች ጻድቃን እንዲሆኑ በእኛ ጸሎት፣ በእኛ መታዘዝ፣ በእኛ ቃለ እግዚአብሔርን መማር፣ በእኛ ደግሞ የእግዚአብሔርን ቃል መስማት መታዘዝ ምክንያት ሀገራችን ኢትዮጵያ ልትድን ልትተርፍ ትንሣኤዋን ልናይ እንችላለን። እግዚአብሔር አምላካችን ጸሎታችን ይሰማናል። ከዚህ ሁሉ ሚሊዮን ሕዝብ ውስጥ እግዚአብሔር አምላክ የማንን ጸሎት እንደሚሰማ አይታወቅም። ስለ አንድ ሰው መታዘዝ ሲል ብዙዎች ጻድቃን እንደሚሆኑ ልናውቅ ያስፈልጋል። ስለዚህ ልንጾም ልንጸልይ ያስፈልጋል። ስለ ሕዝባችን፣ ስለ ሀገራችን፣ ስለ ወንድም እህቶቻችን ልንጸልይ ያስፈልጋል። እናታችን ቅድስት ዮዲት ያደረገችው ይህንን ነው። በሕዝቧ ላይ ስለመጣው ክፋት፣ ስለመጣው መከራ፣ ስለደረሰባቸው ረሃብ፣ ችግር፣ የውሃ ጥም ሁሉ ይህንን ስትሰማ ወደ እግዚአብሔር አለቀሰች። የፍጥረቱን ጥፋት የማይሻ እግዚአብሔር አምላክም ሕዝቡ የሚያድንበትን መንገድ ለመጠየቅ ሱባኤ በገባች በሦስተኛው ቀን ተገለጸላት። አስተውሉ። እኛ ሱባኤ ገብተን እግዚአብሔር አምላክ እንዲገለጽልን የምንፈልጋለን። እኛ ሱባኤ ገብተን እናታችን ቅድስት ድንግል ማርያም እንድትገለጽልን መጥታ ተገልጻልን፣ በሕልም በራእይ ተገልጻልን ምላሽ እንድትሰጠን የምንፈልግ ሰዎች አለን። ነገር ግን በየትኛው ቅድስናችን ነው እግዚአብሔር አምላክ የሚገለጽልን? በየትኛው ቅድስናችን ነው እናታችን ቅድስት ድንግል ማርያም የምትገለጽልን? እናታችን ቅድስት ድንግል ማርያም ልትገለጽለት የፈለገችው ሰው ካለ አይደለም ሱባኤ ገብተን ሱባኤ ሳንገባ በቤታችን ተኝተንም ቢሆን መልእክቷን ታስተላልፋለች። እግዚአብሔር አምላክም እንደዛው። ነገር ግን ሱባኤ ገብተን ሳለን እግዚአብሔር አምላክ አልተገለጸልኝምና እናታችን ቅድስት ድንግል ማርያም በራእይ አልታየችኝምና ጾም ጸሎቴ ተቀባይነት አላገኝም ብለን ጾማችንን ማስታጎል ሱባኤያችንን ማስታጎል ከኛ አይጠበቅም። ምክንያቱም ከኛ የሚጠበቀው ይህችን 5 ቀን ዝግ ሱባኤ ይዘን እየጾምን እየጸለይን እየሰገድን ወደ እግዚአብሔር አምላክ ጥያቄያችንን ማቅረብ ብቻ ነው። ምላሹን እርሱ ይሰጠናል። የግድ ተገልጾ ወይም ደግሞ በሰው ላይ አድሮ እስኪናገረን አንጠብቅ። የተዋሕዶ ልጆች፣ እግዚአብሔር ቤተሰቦች፣ እርሱ በራሱ መንገድ ሁሉንም ያስተካክለዋል። ጥያቄያችን ተቀባይነት ካገኘ እሱ ያስተካክለዋል። ጥያቄያችን ደግሞ ተቀባይነት ከሌለው እግዚአብሔር ለራሱ ዓላማ አለው። አሁን ይህንን ነገር ባደርግልህ ትጠፋለህ ሲለን ነው፣ ወይም ደግሞ ትንሽ ጠብቅ ሲለን ነው፣ ወይም ደግሞ ወዲያው ጥያቄያችንን ይመልስልናል። ስለዚህ እግዚአብሔር አምላክ ካልተገለጸልኝ ጥያቄ አልተቀበለም ብለን ጾማችን ልናስታጉል አይገባም። እናታችን ቅድስት ዮዲት ግን ጾም ጸሎት በያዘች በሦስተኛው ቀን እግዚአብሔር አምላክ ሕዝቡ የሚድንበትን መንገድ ለመጠየቅ ሱባኤ የያዘች እናታችንን በሦስተኛው ቀን ተገለጸላት። በመጽሐፈ ዮዲት ምዕራፍ 8 ቁጥር 2 ላይ እንደምናገኘው ከዚህ በኋላ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጠፏቸው። በእናታችን በዮዲት ምክንያት እግዚአብሔር አምላክ ተገልጾላት ስለነገራት እስራኤላውያን ጠላቶቻቸውን ሁሉ እስከ ዮርዳኖስ እየተከተሉ አጠፏቸው። ዮዲት ጠላቷን ለማጥፋት የቻለችው በጾም በጸሎት ከእግዚአብሔር ጋር በመነጋገር ከእግዚአብሔር አምላክ ኃይል አግኝታ ነው። ስለዚህ እኛም ይህንን መነሻ አድርገን ስለ ሀገራችን ስለ ኢትዮጵያ እየጸለይን እየማለድን እግዚአብሔር አምላክ ኃይሉን እንዲሰጠን አድርገን ልክ እንደ እናታችን እንደ ቅድስት ዮዲት በጾም በጸሎት ይህችን ዓለም ይህንን የክፋት ጥግ ድል ልንነሳ ያስፈልጋል። ይህንን እያሰብን ጥንተ ጠላታችን ሰይጣንን ፈቃደ ሥጋን ለማሸነፍ በጾም ከፈጣሪያችን ኃይል ለመጎናጸፍ ይህችን የጳጉሜ ጸሎት ወይም ደግሞ የጳጉሜ ጾም ጾመ ዮዲትን እንጾማለን በፈቃዳችን። አስተውሎ እግዚአብሔር ቤተሰቦች፣ እናታችን ቅድስት ዮዲት ድል ያደረገችው የመጣውን መከራ፣ የመጣውን ችግር፣ የመጣውን ረሃብ፣ የመጣውን መታረድ፣ የክፋቱን ሁሉ ጥግ ያሸነፈችው በራሷ ላይ ትቢያ ነስንሳ ማቅ ለብሳ ሱባኤ ይዛ እግዚአብሔር አምላክን በጾም በጸሎት ስለጠየቀችው ነው። የፍጥረቱን ጥፋት የማይሻ እግዚአብሔር አምላክ ለሁላችንም ምላሻችን ይሰጠናል። እኛ ግን ወደ እግዚአብሔር አልተመለስንም። ሕዝቤ ወደ እኔ ቢጸልይ ኃጢአቱን ይቅር እለዋለሁ ያለ አምላካችን የእኛን መጥፋት አይሻምና ብንጾም ብንጸልይ ወደ እግዚአብሔር ብናለቅስ ጾም ጸሎታችንን ሁሉ ይሰማን ነበረ። ነገር ግን እኛ አንጸልይም። ለዚህ ነው አስቀድመን ጳጉሜ ከመግባቷ በፊት ይህንን ትምህርት መማማር ያስፈልገው።
ስለዚህ ይችን ጳጉሜ ጾመ ዮዲትን የፈቃድ ጾም ነው ብለን እንዳንሸወድ። ዘመናችን አይደለም የፍቃድ ጾም ታውጆበት ባይታወጅም የምንጾምበት የምናለቅስበት ዘመን ስለሆነ ምን ደህና ነገር ሰምተን እናውቃለን? ስለዚህ እንደ እናታችን ቅድስት ዮዲት ጠላታችንን ጥንተ ጠላታችንን ሰይጣን ዲያብሎስን ድል እንነሳ ዘንድ መጾም መጸለይ ያስፈልጋል ማለት ነው። ይህችን አምስቷን ቀን ይህ ጳጉሜ የዓመታት መሸጋገሪያ ጨለማውን የክረምት ወቅት እንደ ማብቂያ የምናልፍባት እንደሆነች ሁሉ ምጽአትም ከጊዜያዊ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደ ወዲያኛው ዓለም መሸጋገሪያ ስለሆነ ይቺ የጳጉሜ ወር በዕለተ ምጽአት ትታሰባለች። የዕለተ ምጽአት ምሳሌ ሆና የምትታሰብ ወር ነች። ስለዚህ ያለፈውን ዓመታት ጨለማውን ዓለም የክረምት ወቅት የምናልፍበት ከጊዜያዊ ዓለም ወደ ዘላለማዊ ዓለም እንድንሸጋገር መልካም ስራን የምንሰራባት ይቺ ጭማሪ ወቅት ነች ማለት ነው። ስለዚህ በዚህ በጾመ ዮዲት ላይ ሁላችንም የቻልን በዓታችንን ዘግተን አምስቷን ቀን የሰላም የፍቅር የአንድነት እንዲያደርግልን 2015ን ልንጠይቅ ልንጾም ልንጸልይ ያስፈልጋል። ሱባኤ መግባት ያልቻልን ሰዎች ደግሞ በቤታችንም ሆነን ሳናስታጉል ሰባቱን የጸሎት ሰዓታት ጸሎት ማድረስ ከኛ ይጠበቃል። ምንም እንኳን በስራ ላይ ብንሆን ውዳሴ ማርያም ማድረስ ባይጠበቅብን እንኳን በስራ ላይ ብንሆንም ሰዓቷን እየጠበቅን አባታችን ሆይ እንኳን ብለን ልንጸልይ ያስፈልጋል። ስለ ሀገራችን ኢትዮጵያ ዛሬ ስለኛ ኃጢአት የመጣው ይህ ሁሉ በደል፣ ይህ ሁሉ የክፋት ጥግ ዛሬ እኛው ራሳችን ጾመን ጸለይን ወደ ፈጣሪያችን አልቅሰን ምሕረትን እግዚአብሔር አምላክ እንዲሰጠን ካላደረግን በስተቀር ይህ የክፋት ጥግ አይቆምም። ትላንት ወንድሞቻችን ሞቱ፣ ትላንት ልጆቻችን ታረዱ፣ ትላንት ወንድሞች እህቶቻችን፣ አባቶቻችን አለቀሱ። ነገ ደግሞ ሁላችንም ጓዳ መምጣቱ የማይቀር ነው። ያ ሁሉ ከመምጣቱ በፊት ስለ ሀገራችን ኢትዮጵያ ብሎም ደግሞ ስለ ዓለማችን ልንጸልይ ያስፈልጋል። ቅድስት ቤተ ክርስቲያናችን ግን ስለ ሁሉም ትጸልያለች። ስለ አዕዋፋትም፣ ስለ ነፋሳትም፣ ስለ ዝናባትም፣ ስለ ሰው ልጆች ሁሉ፣ ስለ ዓለማችን ሁሉ፣ ስለ ካዱትም ሁሉ፣ ስላልካዱትም ሁሉ ቅድስት ቤተ ክርስቲያናችን ዘወትር ዘወትር በቅዳሴውም በሰዓታቱም በኪዳኑም ጸሎት ላይ ቅድስት ቤተ ክርስቲያናችን ሁሉንም ታስባለች። እኛም በጸሎታችን ሁሉ ይህንን ማድረግ ከኛ ይጠበቃል ማለት ነው። ስለዚህ ይህችን አምስቷን ቀን ጳጉሜ ማለት ምን ማለት ነች? በዚህ በጳጉሜ ወቅት ውስጥ ደግሞ ስለምንድን ነው የምንጾመው የምንጸልየው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ አጠር አድርገን ተመልክተናል። ጳጉሜ ምንድን ነች? ጾመ ዮዲት ለምንድን ነው የምንጸልየው የምንጾመው የሚለውን ተመልክተናል ማለት ነው አጠር አድርገን። በቀጣይ ደግሞ በዚህ በጾመ ዮዲት ወቅት ወይም ደግሞ ከጳጉሜ 1 እስከ 5 ባለው ቀን ውስጥ እንጠመቃለን። እንደዚሁም ደግሞ የገናናው መልአክ የቅዱስ ሩፋኤልን ዓመታዊ ክብረ በዓል እናከብራለን። ስለምንድን ነው ይህንን የምናደርገው የሚለውን ደግሞ በቀጣይ ትምህርታችን እንማማራለን። ዛሬ ስለምን እንደምንጾም ለምን እንደምንጾም ከተመለከትን፣ ቀጣይ ደግሞ ስለምን እንደምንጠመቅ ቪዲዮ ሰዓት እንዳይረዝምባችሁ ስለምን እንደምንጠመቅ በዚህ ሰዓት ለምን እንደምንጠመቅ እንማማራለን። በቀጣይ ደግሞ እንደዚሁ ዓመታዊ ክብረ በዓሉ ሲደርስ ደግሞ የገናናው መልአክ የቅዱስ ሩፋኤልን ዓመታዊ ክብረ በዓል ስለምን እንደምናከብር ደግሞ እንደዚሁ እንማማራለን ማለት ነው። እግዚአብሔር አምላካችን የዛ ሰው ይበለን። ስለዚህ እስካሁን የተማማርነውን ደግሞ ላልተማሩ እህት ወንድሞቻችን ማስተማር መንፈሳዊ ግዴታችን ነው። ይህንን አስተምሮ የሰማ ማንኛውም ክርስቲያን ሌሎች ላልሰሙ እህት ወንድሞቻችሁ ማስታወቅ ወይም ደግሞ ሁሉም በጾም በጸሎት ተወስነው እግዚአብሔር አምላክም እንዲጠይቁ፣ እንዲያለቅሱ፣ ወደ ፈጣሪ እንዲማልዱ ይችን 5 ቀን የሱባኤ እንዲያደርጓት ሁሉም አውቀው ይጾሙባት ይጸልዩባት ዘንድ ብዙ እህቶች ወንድሞቻችን የፈቃድ ነው የሚሉ አሉ። እንደውም ደግሞ እስከነጭራሹ ይህ ጾም እንደሚጾምም የማያውቁ አሉና ማሳወቅ ከኛ ይጠበቃል። ሁልጊዜ የተማርነውን አስተምረን ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ከሰጠችው ቅድስት ቤተክርስቲያን ማኅተቡን በጥሶ ወጥቶ ወደ መናፍቃን አዳራሽ ባልሄደ ነበረ።
ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶች ወንድሞቻችን እየተታለሉ መናፍቃን ሁለት የተጣመመ ጥቅስ አምጥተው ሲያቀብሏቸው በዛ ሁለት የተጣመመ ጥቅስ ተነጥቀው የሄዱ የወጡ ብዙ እህቶች ወንድሞች አሉ። ነገር ግን በኋላኛው ዘመን እኔንም እናንተንም ያስጠይቀናል። ምክንያቱም ሰምተናል፣ አውቀናል፣ አላሳወቅንም፣ ተምረናል፣ አላስተማርንም። ስለዚህ ከተጠያቂነት ለመዳን ደግሞ ባገኘን አጋጣሚ ሁሉ ንግስ ስንሄድ ለምንድን ነው ንግስ የምንሄደው? ለምንድን ነው የምናከብረው? ስንጾም ለምንድን ነው የምንጾመው? ስንጠመቅ ስለምንድን ነው የምንጠመቀው? የሚለውን እኛ ያወቅናትን ላላወቁት እህት ወንድሞቻችን ማሳወቅ ከኛ ይጠበቃል ማለት ነው። ባገኘናት አጋጣሚ ይህንን ካደረግን አይደለም ከተዋህዶ ለሚወጡት ወጥተው ላሉትም እንተርፋለን ማለት ነው፣ እንመልሳለን ማለት ነው። በተጨማሪም ደግሞ ቅድም እንዳልነው ዘመናችን የምንተኛበት የምናንቀላፋበት አይደለም። አውሬው የተነሳበት የ666 መንፈስ ወደ ኢትዮጵያ የገባበት እንደዚሁም ደግሞ ብዙ የጭካኔ ስራዎችን የሰይጣን ዲያብሎስን ስራዎችን እያየን ያለንበት መናፍቃን በብዛት የተነሱበት ብዙዎችን እያሳቱ ያሉበት ዘመን ስለሆነ አሁን በተዋህዶ ውስጥ ያለህ ያለሽ ወንድሜ እህቴ ተነስተነሽ መጽሐፍ ቅዱስን አንብብ አንብቢ፣ ቤተክርስቲያን ሂድ ሂጂ። ቤተክርስቲያን ሄደን ቤተክርስቲያናችን የምታስተምረውን ትምህርት እየተማርን መጽሐፍ ቅዱስን ቤታችን እያነበብን ራሳችንን በተዋህዶ ትምህርት የምናንጽበት ዘመን ነው። የምናንቀላፋበት የምንተኛበት አይደለም። ቀድሞ ስንተኛ ነበረ ደግ ዘመን ስለነበረ፣ አሁን ደግሞ የክፋት ጥግ የነገሰበት ዘመን ስለሆነ ዛሬ አምነናል፣ ነገ ከካዱት ወገን እንዳንሆን ዛሬ ራሳችንን በተዋህዶ ትምህርት ልናንጽ ያስፈልጋል። አምኖ ከመካድ እግዚአብሔር አምላክ ይሰውረን። ከካዱት ወገን እንዳንሆን እግዚአብሔር አምላክ ይሰውረን። ከካዱት ወገን እንዳንሆን ደግሞ ዛሬ ላይ ራሳችን በተዋህዶ ትምህርት ልናንጽ ያስፈልጋልና ጠዋትም በኪዳኑ ከቻልን ደግሞ በቅዳሴው ከቻልን ደግሞ በሰርኩ ጉባኤ ላይ እየተገኘን ቤታችንም ስንገባ መጽሐፍ ቅዱስን ገልጠን እያነበብን ራሳችንን በተዋህዶ ትምህርት ልናንጽ ያስፈልጋል። ይህንን እንድናደርግ እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ሌሎች አስተምህሮዎችንም በዚህ መንፈሳዊ ቻናል ላይ ተማምረናል። ስለ ቅዳሴውም ስለ ሰዓታቱም ሁሉንም የቤተክርስቲያናችን አስተምህሮች በጥቂቱም ቢሆን በቻልነው አቅም ተማምረናል። ጥያቄ የሚሆንባችሁን ማንኛውንም ጥያቄ comment ስር መጠየቅ ትችላላችሁ። ብዙ እህቶችና ወንድሞች ጥያቄ እየጠየቃችሁ ነው፣ እያየው ነው። ነገር ግን ምላሽ አልተሰጠንም ብላችሁ እንትን እንዳትሉ። ምክንያቱም አጭር የሆነው እዛ ምላሽ ይሰጣችኋል። ማብራሪያ የሚፈልገው ደግሞ የሁላችሁንም ጥያቄ በአንድ ላይ ሰብስበን አንድ ቪዲዮ እንዲሰራበት የሁላችሁም ጥያቄ በአንድነት እንዲመለስ ነው እንጂ ጥያቄያችሁ መልስ አጥቶ እንዳይመስላችሁ። ስለዚህ አሁንም ቢሆን ያላችሁንም ማንኛውንም ጥያቄ በ comment ስር መጠየቅ ትችላላችሁ። ማንኛውንም ጥያቄ ማለት ነው። ከዛ በክፍል አንድ በክፍል ሁለት ብዙም ከሆነ ጥያቄያችሁ በክፍል አንድ በክፍል ሁለት እየተደረገ ለጥያቄዎቻችሁ መልስ በሚል መርሃ ግብር ጥያቄዎቻችሁ ሁሉ መልስ ያገኛልና ተዋህዶ ለጥያቄዎች ሁሉ መልስ አላት። መልስ ያጣችለት አስተምሮ የላትም ቅድስት ቤተክርስቲያናችን። ስለዚህ ማንኛውንም ጥያቄ መጠየቅ ትችላላችሁ። እንደዚሁም ደግሞ ምናልባት ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ እህቶችና ወንድሞች ካላችሁ እንደ አጋጣሚ ዛሬ ይህንን ቪዲዮ ሰምታችሁ ሊሆን ይችላል። ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም አስተምሮች እንዲደርሷችሁ subscribe አድርጋችሁ ደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ከዚህ የሚለቀቀው አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ እንደ አጋጣሚ ሰምታችኋል፣ በቀጣይ የሚለቀቀውም ከዚህ በፊት የተማማርነው ላይደርሳችሁ ይችላል ማለት ነው። ስለዚህ የ subscribe ምልክቱን ተጭናችሁ የደውል ምልክቱን መጫን እንዳትረሱ ማለት ነው። ይህንን ካደረጋችሁ አንድም ራሳችሁን በተዋህዶ ትምህርት ታንጻላችሁ፣ አንድም ደግሞ ይህ መንፈሳዊ ቻናል አድጎ ለሌሎች እህቶች ወንድሞቻችን በቀላሉ እንዲዳረስ የበኩላችሁን አስተዋጽኦ ታደርጋላችሁ ማለት ነው። ለዛሬ በዚህ ርዕስ ተማምረናል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ይህንን አስተምሮ ስለ ጾመ ዮዲት መጽሐፈ ዮዲት ምዕራፍ 1 ጀምሮ ማንበብ ትችላላችሁ። በ81 አሃዱ መጽሐፋችን ላይ መጽሐፈ ዮዲት የሚል አለ ማለት ነው። እርሱን ማንበብ ትችላላችሁ። ሙሉ ታሪኩን እዛ ላይ ታገኛላችሁ። ለዛሬ አጠር አድርገን ስለምን እንደምንጾም ብቻ ነው የተመለከትነው። በቀጣይ ደግሞ ቅድም እንደተነጋገርነው ስለምን እንደምንጾም፣ ስለምን እንደምንጠመቅና እንደዚሁም ደግሞ ስለምን ዓመታዊ ክብረ በዓሉ እንደምናከብር እንማማራለን ማለት ነው። 2014ን በሰላም አስፈጽሞ ለዚች መሸጋገሪያ ለሆነች ለጳጉሜ ወር ያደረሰን አምላካችን ዘላለማዊ ስሙ የተመሰገነ ይሁንልን። 2015ን መጪውን ዓመት ደግሞ የሰላም የፍቅር፣ የአንድነት፣ የበረከት ያደርግልን። ሀገራችን ኢትዮጵያ ትንሣኤዋን የምናይበት፣ እንዲሁም ደግሞ የዓለማችንን እንደዚሁ ትንሣኤዋን የምናይበት፣ ወንድም ወንድሙን አክብሮ በፍቅር የሚኖርበት፣ እናትና ልጅ እየተሰማሙ የሚኖሩበት፣ እንደዚሁም ደግሞ ዓለማችን ሁሉ ሰላም የምትሆንበት የፍቅር ዓመት እንዲሆን እግዚአብሔር አምላካችን እርሱ በምሕረት በቸርነቱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።